ተመልሰን መጥተናል። ክቡራትና ክቡራን ተመልካቾቻችን፣ ለይሉ ጁማ ነው ፕሮግራሙ። ኸሚስ ምሽት በተዋቡ የረመዳን ሌሊቶች፣ የረመዳን ምሽቶች ያለንን ቆይታ ዛሬም ቀጥለናል። ኡስታዛችን ጋር የአላህን ስብሓነሁ ወተዓላ ውብና መልካም ስም አልወኪል እሱን እየተዋወቅን ላለፉት 3 ሳምንታት የተለያዩ ምሳሌዎችን እያነሳን ለህይወት ቅርብ የሆኑ ጉዳዮችን እንደዚሁ ወደ እናንተ እያቀረብን ቆይተናል። ዛሬ ኢንሻአላህ አልወኪልን እንደዚሁ ካቆምንበት እንቀጥላለን። ተስፋ አረጋለሁ ዛሬ በጣም ከስሙ ጋር የበለጠ ተዋውቀን ምዕራፉን እንደምንቋጨው።
ኢንሻአላህ። ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ አልወኪል ጋር ነው ያለነው።
ተወከልቱ አለላህ፣ አላህ ወኪል በሚለው ነው። እኛ እንግዲህ
ተወከል አለላህ አረቦች ብዙ ጊዜ የሆነ ሀሳብ ምናምን ከተላ خلاص ተወከል
ሐስቢ አላህ ወኒዕመል ወኪል አለ ደግሞ
እሱን አላውቀውም።
ይኸው ባለፈው ሳምንት አልነበርክም ማለት ነው።
አላውቀውም የምልህ አንተ ባልክበት ሲጋ ነው ማለት
ሐስቢ አላህ ወኒዕመል ወኪል አረቦቹ
በዚህ ተወከል አለላህ በጣም ይጠቀማል። ተወከል አለላህ ነው የሚሉት።
የአዲስ አበባ
ፈኢዛ ዐዘምተ ፈተወከል ዐለላህ ቁርአንም ነው። አንድን ነገር ወሻዊርሁም ፊል አምር ነው። በነገሮች ላይ ትመካከራለህ። ምክክሩ ያው data መሰብሰብ ማጥናት ምናምን ማለት ነው።
ሊሆን ይችላል።
ብዙ ሰፊ ነው እንትኑ። ከዛ በኋላ ትወስናለህ። ፈኢዛ ዐዘምተ ፈተወከል ዐለላህ፣ አላህ ላይ ትመካለህ። ተወኩልና ተዋኩልንም በደንብ አይተናል አይደለ? ስለ አልወኪል ስናወራ ሰበብ ማድረስ በጣም ወሳኝ መሆኑን አይተናል። አልወኪልን ስንይዝ ከሐራም ገንዘብ ከሐራም ንብረት ማካበት ራሳችንን እንድናቅብ እንደሚያደርገንና አልወኪል ላይ ያለን መመካትም መጨረሻውን ያማረ እንደሚያደርግልን ብዙ ጊዜ እዚህ ላይ ትንሽ ማለት የምፈልገው ነገር አለ። ገንዘብ፣ ንብረት የሚባሉት ነገሮች በኳንቲቲያቸው በብዛታቸው አይደለም መለካት ያለባቸው። እውነተኛ ሀብት አንተን በሰላም የሚያኖርህ ሀብት ነው። አንተን የሚረብሽህ በሽተኛ የሚያደርግህ ሀብት፣ ሰላምህን የሚነሳ ሀብት ለምን ዘበኛ ትሆናለህ?
ሱብሓነላህ።
የዛ ሀብት እኮ ዘበኛ ነህ፣ ጠባቂ ነህ ማለት ነው። እና ያኒ ትክክለኛ ሪዝቅህ ሐላል ሆኖ የምታገኛት አላህ በረካ ያደረገባት ይሄ ቢጢብ ነፍስ የምትኖርባት እሷ ነች። ስለ ሪዝቅም ስናወራ በሰፊው አይተናል። ሪዝቅንም ከዚህ ነገር ብቻ ስለምናገናኘውም ጭምር ነው የምንሳሳተውና አልወኪልን ስትይዝ ደግሞ ሙስተቅበልን ከመፍራት ጋር ስለሆነ የሚገናኘው ሰዎች ወደ ሐራም ወደ ምናምን የምንሄደው አንዳንዴ የምንበላው አጠን ሳይሆን የበለጠ እንዲኖረን ከመፈለግ ለወደፊት ያለን የድህነት የምናምን ስጋት ለመቅረፍ ተብሎ ነው ብዙ ነገር ውስጥ የሚገባውና አልወኪልን ስትይዝ ያ በአልወኪል ላይ ያለህ እምነት ከብዙ ነገር ይከለክልሃል፣ ከሐራም ነገር ይከለክለናል ማለት ነው። ሌላው ያኒ አልሙባለጋ ፊል ኸውፍ ሊልሙስተቅበል ይህንንም እንድናስወግድ ያደርገናል።
መጪውን ዘመን መፍራት፣
መጪውን ዘመን በጣም ከልክ ያለፈ መፍራት። እንደው 900 ብር ዘይት ገባ በቃ 1500ማ መግባቱ አይቀርም ብለህ ገና ሳይገባ ማለት ነው።
ነዳጅ የለም ከተማ ውስጥ
በቃ ነዳጅ የለም። ስለዚህ ነዳጅ ከሌለ እቃዎች የሚጓጓዙት transportation ይጨምራል። Transportation ሲጨምር ደግሞ
ጤፍ ይጨምራል፣ ዘይት ይጨምራል።
በቃ እቃዎቹ ላይ ነው የሚመጣው። በቃ ኑሮ ውድነት በቃ ልራብ ነው ሙስተቅበሉን በጣም ሙባለግ በሆነ መልኩ ከልክ ባለፈ መልኩ አንዳንድ ጊዜ በእጃችን ያልሆነ ነገር ላይ ማለት ነው።
አለቀልን፣ አበቃልን።
አሁን አንተ በራስህ ልትቀርፈው የምትችል ልትቀይረው የምትችል ነገር እኮ እንዲህ እንዳይሆን ብለህ የምታስተካክላቸው arrangement ኦች ይኖራሉ። ግን በ macro level ያለ በጣም በሀገር ደረጃ በዓለም አቀፍ ደረጃ ምናምን ያለ ነገር ላይ ይህንን መሸከም ልክ አይደለም። አተወኩል እዚህ ጋር አንተ በራስህ ማድረግ የምትችለውን ነገር እያደረግ አላሁ ወኪል፣ አላህ አዘ ወጀል የኔ ወኪሌ ነው ብለህ ወደ እሱ የምታስጠጋበት ነው የሚሆነው። በጣም ደስ የሚል አገላለጽ ነው ከዑለማዎች ያገኘሁት። ተሐረክ ተሐረክ ፊ ልሐያቲ ቢጅስሚክ ወአንተ تسلم قلبك للوكيل። ምድር ላይ በአካልህ ተንቀሳቀስ፣ አካልህ የሚችለውን ሁሉ ምድር ላይ ቧጥጥ፣ በቃ ጥረት አድርግ። ልብህን ግን አደራ ለአልወኪል ስጠው። ልብህን ዱንያ ላይ ለሰበቡ ከሰጠኸው የሰበቡ ሁኔታ ይዋዥቃል። ገብቶሃል አይደል?
የውሙን ዓሰል
ወየውሙን በሰል ነው የሚባለው። በቃ እንዲህ ነው የሚዋዥቀው። ያኔ አብረህ አንተም በጣም ትጎዳለህ። ቀልብህን ለአላህ ዐዘ ወጀል አሳልፈህ ስትሰጥ፣ አልወኪል ለእሱ እጅህን ስትሰጥ፣ ምድር ላይ በጅስምህ የምትችለውን ሁሉ ትለፋለህ፣ ትጥራለህ። ቀልብህን ግን ለአላህ ዐዘ ወጀል መስጠት ያስፈልጋል። ይህ በቀጥታ ነቢዩ ዓለይሂ ሰላቱ ወሰላም ጋሩ ተውር ላይ ያሉት ማለት ነው። ያ አባ በክር ማ ظኑከ ቢትናኒ አላሁ ሳሊሱሁማ፣ ሶስተኛቸው አላህ ስለሆኑ ሁለት ሰዎች ምን ትጠረጥራለህ? ምንም ነገር ይሆናል ብለህ እንዳታስብ። ነቢዩ ዓለይሂ ሰላቱ ወሰላም አንዴ ዛቱ ሪቃዕ ከሚባል ዘመቻ ሲመለሱ ሰሓቦቹ ተበትነው አርፈዋል። የተለያየ ዛፍ ጥላ ስር ረፍት አድርገዋል። ነቢዩ ሰለላሁ ዐለይሂ ወሰለም አንዷ ዛፍ ጥላ ስር አርፈዋል። ያው እሳቸው የተለየ ነገር አይደረግላቸውም ታውቃላችሁ። አዩኩም ሙሐመድ ነበር የሚባሉት አይደል? ከሰሓቦቹ መካከል ማንኛችሁ ነው ሙሐመድ ተብሎ ነው የሚጠየቁት። የተለየ ድንኳን ተደርጎ ምናምን እንዲህ አይደለም። በቃ እንደ ማንኛውም ሰሓባ ዛፍ ጥላ ስር ነው የሚያርፉት። ነቢ ሰለላሁ ዐለይሂ ወሰለም እረፍት አድርገዋል። ሰይፋቸውንም ሰቅለዋል። ሰውየው መጣ አይደለም፣ ሰይፉን አነሳ። መን የምነዑከ ሚኒ አላቸው እኮ። ሰይፋቸውን ይዞ እሳቸው በተኙበት ከኔ ማን ነው የሚከለክልህ አላቸው።
የሚያድንህ አላቸው።
ማን ነው የሚያድንህ? አላህ አሉት ነቢ ሰለላሁ ዐለይሂ ወሰለም። ሹፍት አልወኪል፣ እዚህ ጋ ነው አልወኪል የሚመጣው። ህይወቴን በሙሉ ለአላህ አሳልፌ ሰጥቻለሁ፣ እሱ ነው ጠባቂ ማለት እኮ ነው። ውክልና የእሱ ነው እኮ፣ ሙሉ ውክልና ሰጥተሃል። እዚህ ጋ አሁን ማንም የሰው ሰው አይደለም የሚያድንህ፣ አላህ ብቻ ነው። ሐቂቃም ደግሞ ወመን የተወከል ዐላ ላሂ ፈሁወ ሐስቡህ፣ እጁ እየተንቀጠቀጠ ሰይፉን ጣል አይደል? መጨረሻ ነቢ ሰለላሁ ዐለይሂ ወሰለም ያዙትና መን የምነዑከ ሚኒ አሉት። አንተስ ማን ነው የሚያድንህ አላቸው አሉት ነቢ ሰለላሁ ዐለይሂ ወሰለም። ያ ሙሐመድ ኩን ኸይረ አኺዚን አላቸው። መልካም ያዥ ሁን። ሰይፍ ይዞ ሰይፍ ከያዙ ሰዎች ሁሉ መልካም ሁን አላቸው።
ራራልኝ ማለት ነፍስያ።
ከዛ ነቢ ሰለላሁ ዐለይሂ ወሰለም አተሽሀዱ አን ላ ኢላሃ ኢለላህ ወአኒ ረሱሉላህ፣ ይህን ተአምር አይተሃል፣ ከአላህ ውጭ አምላክ እንደሌለና እኔ የአላህ መልእክተኛ መሆኔን ትመሰክራለህ አሉ። ቃለ ላ አልመሰክርም።
አልመሰክርም።
እንጂ
ፈቃለ ኢዘን እንደዚህ ከሆነ አሉት ነቢ ሰለላሁ ዐለይሂ ወሰለም ላ ቱዒኑ ዐለየ አሐደን፣ ከማንም ሰው ጋር በእኔ ላይ እንዳትተባበር አሉት ነቢ ሰለላሁ ዐለይሂ ወሰለም። በዚህ ቃል ተስማማ። ነዓም አልተባበርም አለ። አላብርም፣ በማንም ሰው ጋር ሆኜ እርስዎን ለማጥቃት አልንቀሳቀስም አለ። በዚህ ሸርጥ ቃል ለሁ ኢዝሀብ ሂድ አሉት። ወላ ኢክራሃ ፊ ዲን፣ እዚህ ላይ በዲን ማስገደድ የለም።
ማስገደድ የለም።
ኢስላም እንዴት ነው በሰይፍ የመጣው? ያ አኺ እንዲህ አይነት ታሪኮች ያሳለፈ ዲን ነው። ታምናለህ? አሁን እኮ የተሳለው ነገር ምንድን ነው? እስላም ትሆናለህ አትሆንም?
ብዙዎቻችን አእምሮ ውስጥ ያለው
አልሆንም፣
ወዲያው
ቁረጠው፣
ቁምጥ ነው።
እንዲህ ተብሎ ነው፣
እንዲህ ነው እየተሳለ ያለው። ነቢዩ ሰለላሁ ዐለይሂ ወሰለም ሊገላቸው ሰይፍ ያነሳባቸውን ሰው ከዛ ሰይፉ እጃቸው ላይ ሆኖ አተሽሀዱ አን ላ ኢላሃ ኢለላህ ይህን ተአምር አይተሃል።
ጋብዘውት ለእስልምና
አላህ እንዴት እንዳዳነኝ አይተሃል። እንደገና ያንተ ደግሞ እኔ ቁጥጥር ስር እንዴት እንደዋልክ አይተሃል። ሰውዬው አቋም ሰው ነው። አላምንም አለ።
ግደለኝ እንጂ።
አዎ ቀይ በዚህ ከሆነ አላምንም አለ። ከዛ ምን አሉት ነቢ ሰለላሁ ዐለይሂ ወሰለም እኔም በማጥቃት ላይ ከማንም ጋር እንዳታብር። እሺ አላብርም፣ መሄድ ትችላለህ። በማንኛውም ሁኔታ ላይ ሆነን በተለይ ደግሞ ዱንያዊ አስባቦች በሙሉ ሲጠናቀቁብን መጠጊያችን ነው። ያ ኢኽዋ፣ ይህ የአላህ ስም ብዙዎችን ራስን ከማጥፋት ይከላከላል። የሰው ልጅ በአሁኑ ሰዓት በተለይ በጣም በስልጣኔ አድገዋል የሚባሉ በኑሮ ደረጃቸው ከፍተኛ የነፍስ ወከፍ ገቢ ያላቸው ሀገራት እየተሰቃዩበት ያለ ከባድ ነገር የራስን ማጥፋት ወንጀል ነው። የሰው ልጅ ዱንያ ላይ የሚፈልገውን ነገር ሲያጣ ወደ የት ይጠጋል? ሰበቦቹ እንደውም እነሱ ሁሉ ነገር ተሟልቶላቸው ነው። የውስጥ ሳቲስፋክሽን ያጣሉ፣ የውስጥ እርካታ ያጣሉ፣ መጠጊያ የላቸውም። ስለዚህ ከዚች ጠባብ ከሆነች ሲጅን እንደ እስር ቤት ከቆጠሯት ዱንያ መውጣት ነው ፍላጎታቸው።
መገላገል ብለው ያስቡታል።
መገላገል አድርገው ነው የሚያስቡት ማለት ነው። አልወኪል ጋር ስትመጣ ሰበብ በሙሉ አልቆብህ ማለት ነው። አንተ ግን ሐይ ነህ፣ ተስፋ አትቆርጥም፣ እጅ አትሰጥም። ለዛ ሽንፈት ለዛ ከባድ ሁኔታ እጅ አትሰጥም። ወደ አላህ ስብሐነሁ ወተዓላ ትጠጋለህ ማለት ነው። በምን ይገለጻል የሚለውን የተወሰነ ነገር።
መልካም
ጥሩ።
ተወኩላችን በምን ይገለጻል? አንደኛ ሰበብ በማድረስ ይገለጻል። እስካሁን ባየን ሰበብ አድርሰን ከዛ በስቲኻራ ይገለጻል። አላህ ጋር መመካታችን የምናሳየው በስቲኻራ ነው። እስቲኻራ ሰላት ማለት ሁለት ረክዓ ነው የሚሰገደው። ሰግደን ከጨረስን በኋላ የምናደርገው ዱዓ አለ። اللهم إني أستخيرك بعلمك وأستقدرك بقدرتك وأسألك من فضلك العظيم فإنك تقدر ولا أقدر وتعلم ولا أعلم إنك أنت علام الغيوب اللهم وإن كان هذا الأمر فيسميه باسمه وإن كان هذا الأمر خير لي في ديني ومعاشي وعاقبة أمري فاقدره ويسره لي فيه ثم بارك لي فيه اللهم وإن كان هذا الأمر شرا لي في ديني ومعاشي وعاقبة أمري فاصرفني عنه واصرفه عني واقدر لي الخير حيث كان ثم رضني به። ይህ ዱዓ በትክክል በአላህ የመመካታችንን ማሳያ ነው።
በጣም።
ለምሳሌ አንድ ቤት መግዛት ፈለገ፣ ወይም መኪና መግዛት ፈለገ፣ ሚስት ማግባት ፈለገ፣ ወይም ባል ማግባት ፈለገች። በጣም ትልልቅ ውሳኔዎች አሉ በህይወታችን ውስጥ አልወኪልን በቃ ውክልና መስጠት ያለብን፣ ምክንያቱም ገይብ ናቸው።
ለህይወት ማለት ነው።
ያ መኪና ምን እንደሚያመጣብህ አታቅም፣ ቤቱ ምን እንደሚሆን አታቅም፣ ሚስት ወይም ባል ምን አይነት ባህሪ እንደሚኖረውና ምን እንደሆነ አናቅም፣ ገይብ ስለሆነ ማለት ነው። ተመልከት ዱዓውን፣ اللهم إني أستخيرك بعلمك፣ ጌታዬ ሆይ በእውቀትህ ከአንተ ዘንድ ባለ እውቀት ምርጫ አስመርጥሃለሁ፣ ምረጥልኝ አንተ፣ እኔ አላቅም። اللهم إني أستخيرك بعلمك وأستقدرك بقدرتك፣ አንተ ጋር ባለ ኃይል ማለት ነው። ይህንን ጉዳይ ያንተን ችሎታ እለምናለሁ ነው። فإنك تقدر ولا أقدر፣ አንተ ትችላለህ እኔ አልችልም። وتعلم ولا أعلم፣ አንተ ታውቃለህ እኔ አላቅም። إنك أنت علام الغيوب፣ የሩቅ ሚስጥርን የምታውቅ አንተ ነህ። የተደበቀን ነገር የምታውቅ አንተ ነህ። ይህ ጉዳይ خيرا لي في ديني፣ በዲኔ ኸይር ከሆነልኝ ለዲኔ፣ ومعاشي ለህይወቴ ጥሩ ከሆነ፣ خيرا لي في ديني ومعاشي وعاقبة أمري፣ የጉዳዬ መጨረሻው ደግሞ የሚያምር ከሆነ فاقدره ويسره لي፣ አግራልኝ፣ ይህንንም ቀድርልኝ يا رب። ثم بارك لي فيه፣ ከዛ በረካም አድርግልኝ። ከዚህ በተቃራኒ ደግሞ ለዲኔ ለህይወቴ እና መጨረሻው ፍጻሜውም የማያምር ከሆነ فاصرفني عنه፣ እኔን ከሱ አርቀኝ፣ واصرفه عني፣ እሱንም ከኔ አርቀው። በጣም የሚገርም ዱዓ እኮ ነው። ጉዳዩን ከኔ አርቀው፣ እኔንም ከጉዳዩ አርቀኝ፣ የተሻለም ተካኝ። فاصرفني عنه واصرفه عني፣ فاصرفني عنه واصرفه عني واقدر لي الخير حيث كان፣ የትም ይሁን መልካም የሆነውን ነገር ለእኔ ቀድርልኝ፣ ወስንልኝ። ثم رضني به፣ ከዛ ደግሞ ያን እንድወደው እንድቀበለው አድርገኝ።
የሚገርም ነው።
ጀዋሚዕ የሆነ በጣም ውብ ዱዓ ነው።
የሚሆነውንም የማይሆነውም እንድቀበል አድርገኝ ማለት
የሚሆነውን በረካ አድርግልኝ፣ የማይሆነውን ደግሞ አርቀኝ፣ ጉዳዩንም ከኔ አርቀው፣ ከዛ የተሻለ ስጠኝ፣
አድርግልኝ፣ እኔም እንድቀበለው
እሱን ደግሞ
መጨረሻ ያንን ደግሞ እንድቀበለውና እንድወደው አድርገኝ።
የሚገርመው ይሄ ነው።
አልወኪል ጋር ያለህ ሙዓመላ ይሄ ነው ማለት ነው። አላህ ጋር የሚኖረን በዚህ መልኩ ነው። አይ እኔ በቃ አጥንቼዋለሁ፣ አይቼዋለሁ፣
ይሄን ወድጃለሁ፣ በዚህ እሄዳለሁ ምናምን ማለት ነው።
ጠይብ አንተ የታየህ ነው ይሄ። ወዐሳ አን ቱሒቡ ሸይአን ወሁወ ሸሩን ለኩም። ለእናንተ ጥሩ ሆኖ መጥፎ ሆኖ እያለ እናንተ የምትወዱት፣ ለእናንተ ጥሩ ሆኖ እያለ እናንተ የምትጠሉት ነገር አለ። በህይወት ዘመናችን ያ ኢኽዋን፣ እንደው ሁለታችሁንም ጠይቃችሁ ተመልካቾችን በየራሳቸው ሊያስቡ ይችላሉ። አንድ ነገር በጣም ፈልገ ነው ሳይሆን ቀርቶ ተበሳጭተንበት እንኳንም አልሆነ ያልነው ነገር የለም?
በደንብ አለ።
በጣም።
አይደል?
በደንብ አለ።
ለምን እንደው እንኳንም አልሆነም፣ ያኔ እኮ ቢሆን ኑሮ እንዲህ ይሆን ነበር የምንላቸው ነገሮች አሉ። አንዳንድ ነገር ደግሞ እንዳይሆን የምንፈልገው ነገር ሆኖ ለምን ሆነ ብለን በጣም ተበሳጭተንበት እንኳንም ሆነ፣ ያ ባይሆን ኖሮ እኮ ይሄ አይመጣም ነበር የምንልባቸው ብዙ ጉዳዮች አሉ። ስለዚህ አልወኪል ጋር ይህንን ስም ስንኖር ምንድን ነው የሚሆነው? ልባችንን በሙሉ ለአላህ ሰጠን፣ ምርጫውን ለአላህ ነው የምንተውለት። አንተን ነፃ ያደርግሃል። አኺ ለምን ትጨነቃለህ? በገይብ ጉዳይ፣ ገና ባልመጣ ነገር፣ ምን እንደሆነ በማናቀው ነገር ለአላህ ስናስጠጋው ግን መልካሙን አላህ ዐዘ ወጀል ብቻ ነው የሚያውቀው። የመጨረሻው ነጥብ ሊሆን የሚችለው ልምምድ ይፈልጋል። ቅድም በነቢዩላህ ሙሳ ዓለይሂ ሰላም አይተናል።
ባለፈው አንስተን ነበር።
ባለፈው ያነሳነው ነገር አለ። በነቢዩላህ ሙሳ ዓለይሂ ሰላም እየተለማመድን የምናመጣው ነገር ነው። ሁሉንም የአላህ ስሞች በህይወታችን ውስጥ ለማምጣት በምናደርገው የልምምድ ልክ ነው ወደ ህይወታችን የሚመጣው። ያን ደግሞ ክስተቶች ሲመጡ እናስታውሳቸው። እስኪ ምንድን ነው፣ የትኛው የአላህ ስም ነው ለዚህ ጉዳይ በጣም ሙናሲብ የሚሆነው ብለን ህይወታችን ውስጥ ሁሉንም ጉዳዮቻችንን የሚዳስሱ ስለሆኑ ማየት እንችላለን ማለት ነው። ኢንሻአላህ አላህ ስብሓነሁ ወተዓላ እንግዲህ ከእሱ ስም ጋር የምንኖር፣ አላህን የምናቅ፣ አላህ ዐዘ ወጀልን አውቀነው ደግሞ ፈርተነው ለሱ የእውነተኛ ባሮች ሆነን የዑቡድያ የእሱን የማምለክ ክብር የምናገኝ አላህ ያድርገን። ወሰለላሁ ወሰለም ወባረከ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰለም።
በዚያው ዱዓህን በዚያው አርዝምልንና በዚህ በዱዓ እንውጣ።
ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اللهم يا حي يا قيوم برحمتك نستغيث، أصلح لنا شؤوننا كلها ولا تكلنا إلى أنفسنا طرفة عين يا رب العالمين. اللهم توكلنا عليك فاكفنا.
آمين.
اللهم توكلنا عليك فاكفنا.
آمين.
اللهم اكفنا كل ما أهمنا من أمر ديننا ودنيانا وأخرانا يا رب العالمين.
آمين.
اللهم اشف مرضانا.
آمين.
اللهم اشف مرضانا.
آمين.
اللهم اشف مرضانا.
آمين.
اللهم عاف مبتلانا.
آمين.
اللهم عاف مبتلانا.
آمين.
اللهم عاف مبتلانا.
آمين.
اللهم إنه لا حول لنا ولا قوة إلا بك. اللهم إنه لا حول لنا ولا قوة إلا بك. حسبنا الله ونعم الوكيل. حسبنا الله ونعم الوكيل. حسبنا الله ونعم الوكيل. نعم المولى ونعم النصير. اللهم عليك توكلنا وإليك أنبنا وإليك المصير. اللهم عليك توكلنا وإليك أنبنا وإليك المصير. اللهم عليك توكلنا وإليك أنبنا وإليك المصير.
آمين.
اللهم عليك توكلنا وإليك أنبنا وإليك المصير. برحمتك يا أرحم الراحمين. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين. اللهم صل وسلم.
ክቡራትና ክቡራን ተመልካቾቻችን ቆይታችን እስካሁን ነበር የሚመስለው። ቀሪ ሌሊታችሁ በኢባዳ በእስትግፋርና በሰላት የደመቀ ይሁን። ጨርሰናል። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።